እንደ ብስኩት ብስኩት ብስኩት።
አላበላም፣ አላበላም።
አንድ ብቻ እኮ ነው የምወስደው። አንድ ብቻ። እንገናኛለን።
ና እስቲ ና።
ወይ ወይ።
ከየት ነው የምትወጣው?
አርደህ አምጣ ብሎኝ ነው፣ ስራ እየሰራሁኝ ነው።
ዶሮውን ልመንህ?
ገፍፊያው ብልት በብልቱ ምናምን ከፋፍዬ ላመጣላቸው።
ልመንህ?
አዎ፣ የጥብስ ነው።
አራጅ ነህ?
እኔ አራጅ ነኝ።
አራጅ ኮንክ ና ታሳየኛለህ።
ምን?
በሬ አለ ታርዳለህ። ና።
በሬ ያላችሁ ነው? በቢላ ግን አይደለም ማርደው ደብድቤ ነው የምገለው ቀድሜ።
እና? ምኑን?
ደብድቤ ገለውና እዛ ከፋፍለዋለሁ። እንደዚህ ነው።
በሬውን?
አዎ።
ለእሱም ገንዘብ ጠይቀኛለህ አይደለ?
ምን ችግር አለ? ስራ እኮ።
የሰው መውደድ ብቻ ይስጥ ወንድሜ። ሰማህ አይደል?
ሰዎች እኮ ይወዱኛል እኮ።
እና?
ግን vote አያደርጉኝም። TikTok Creative Award ማለት ነው። ወጥቶኛል። Vote እያደረኩኝ አይደለም።
ይኸውልህ እነሱ አሁን አጣውት ሊሆኑ ይችላሉ።
እሺ። እንዴት እንደሚደረግ አዩ፣ ይሄን ፎቶዬን አዩ አዩ።
እንዴት እንደሚያገኙ አንተ
ቢሮ ሚኒስትሪ ስፈተን የተነሳሁት ፎቶ ነው እና ይሄ ፎቶ ነው TikTok Creative Award ላይ ያስቀመጥኩት እና link ኡን bio ላይ ያስቀምጬዋለሁ። ገብተህ ንክት ስታደርገው ወደዚያ ይከታል እሱ ፎቶ።
በቃ እንደዚህ ከጠቆምኳቸው እኮ vote የማያደርጉበት ምንም ምክንያት የለም።
አዎ፣ ይሄ አረንጓዴ ሲመጣ በቃ vote እንዳደረጉ ያስታውቃቸዋል። ይሄ ከላይ ያለው ይመጣላቸዋል። በቃ እንደዚህ ነው።
ነይ እንረደው ነይ።
ይሄን መጣሁ አርጄው በሬውን ደብድበን እንገለዋለን። መጣሁ። እሺ።
ወንድሜ ይቅርታ ይቅርታ።
ምን አይነት ነው?
አንዳንድ ጊዜ በደስታችን ውስጥ ደስታችንን ስንደሳሰት የደስታችን ደስታ በሌላ ሰው ሊነጠቅ ይችላል። የተነጠቀውን ደስታ ግን በደስታ ተደሳስተን ስንደሳሰት የደስታው ድራቢ በደስታ ላይ ተደራርቦ ደስታን በደስታ ይነጥቀናል። ያን የተነጠቀ ደስታ ስንደሳሰት ስንደሳሰት ስንደሰት የተደሰተው ደስታ ደስታ ሆኖ ይገኛል። በዛን ሰዓት ግን ደስታችንን ከረሜላችንን ስንበላ ሸምሱ ምን ያህል እንደምንደሰት አናቅም።
ጭር ባለ ስፍራ ሳይኖር ተመልካች።
ገላሽ ቢያቋምጥም በጡትና ዳሌሽ ምራቄን ብውጥም ባናትሽ ብትቆሚ ገንዘብ ግን አልሰጥም። ባበልጥሽ ከራሴ ባፈቅርሽ ከነፍሴ ታዲያ ላንቺ ሲባል ባዶ ይቅር ኪሴ። ሀገር ቢልሽ ሽንጣም ብትባይም ቂጣም እንቅ ፍጥርቅ በይ ገንዘብ አላወጣም። ጭኖችሽ ገብቼ አካሌ ቢቀልጥም ቢያነሱ ቢያፈርጡኝ እጄን ብቆረጥም እርር ብግን በይ ላንቺ ብር አልሰጥም። የገላሽ ውበቱ አቅልን ይነሳል፣ እንኳንስ ለመንካት ለማየት ያሳሳል። ገንዘብ ካማረሽ ግን ወባዬ ይነሳል፣ ውስጤ ይላወሳል። ከልቤ አፍቅሬ ህመም ቢጠናብኝ በፍቅርሽ ታውሬ ከልቤ ብትገቢም አደርሽም ከብሬ። ምክንያቱም ወንድ ልጅ አርጅቶ መልኩ ቢገረጣ መላጣ ጎባጣ ፊቱ ቢሆን ጦጣ ብቻ ብራይጣ አናቱ ተመልጦ ቦርጩ ተገልብጦ ያገባል አማርጦ።
ባንክ የምናስይዘው ነገር ለሌለን ሰዎች እየማልን የምንበደርበት አሰራር ቢጀመር ጥሩ ነው ባይ ነኝ እንደ ሀሳብ።
ሰላም guys፣ በህይወቴ ለመጀመሪያ ጊዜ ነው እንደዚህ አይነት ቪዲዮ እየሰሩ ያለሁት። የምስጋና ቪዲዮ ነው እና በጣም ነው የማመሰግነው family ዎቼን ሁላችሁንም በጣም ከልቤ ከልቤ በጣም ነው የማመሰግነው። ዞይ፣ ቸኮሌትዬ፣ ጸጋ፣ ኩዊን፣ ቤታዮ፣ ኪዲ፣ ማሪያ፣ አቤል፣ ብቻ ሁላችሁንም፣ ሄነሲ guys፣ ማንን ጠርቼ ማንን ተዋሉ። ሁላችሁ ለ game የመጣችሁ አብይ guys፣ everyone everyone፣ ፈዬ የኔ እናት በጣም ነው የማመሰግነው guys፣ በጣም ቸኮሌትዬ፣ እኔ ምንም ቃል የለኝም፣ ክበርልኝ። በጣም ነው የማመሰግነው፣ ከልብ ሰው ነህ። ዞይ ዞይ፣ actually for everyone, no words for you ዞይ እና በጣም ነው የማመሰግነው ሁላችሁንም። በቃ ቃል የለኝም፣ ምንም ቃል የለኝም እና ለማመስገን ነው እና thank you so much፣ ክበሩልኝ። እንዳሸንፍ ስላደረጋችሁኝ፣ ስለወደዳችሁኝ፣ አክብራችሁኝ ስለመጣችሁ እግዚአብሔር ያክብራችሁ። በጣም ነው የምወዳችሁ። ይሄን ለማለት ነው እና it was a good game እና በጣም ነው የማመሰግነው። ሀሙዬም በጣም ነው የማመሰግነው። አሪፍ game ነበረ።
እና ክበሩልኝ፣ እወዳችኋለሁ።
ወንድሜ ከውጭ መጥቶ እኔ ጋር ነው ያረፈው። ድንገት በር ከፍቼ ስገባ ይሄ ከላይ የምታዩትን ነገር እያጨሱ ነው። ድምፅ አለው። በቃ ምንም ሽታ የለው፣ ጭስ የለው። ተስገብግቦ ሲነፋው ነው የደረስኩት። በቃ ንዴቴን መቆጣጠር አልቻልኩም። አገጩን ብዬ ተቀበልኩት። እጄ ላይ አየሁት፣ ፎቶ አነሳሁት ምናምን ይታገለኛል። ወስጄ ሽንት ቤት ከተት። አሁን በዳዴ በቃ መኝታ ቤት አስገብቼ ቆለፍኩት። እንዴት እንዳስገቡትም አላውቅም፣ እንዴት እንዳመጡ እንዴ ጭስ የለው ምን የለው። ለ mother ለ father ደውዬ ጠየቅኩት። ኧረ የልጅ ሱሰኛ ነው ያጨሳል፣ ይሄን ነገር እባካችሁ ምናምን ብዬ ስል ኧረ እሱ ምንም የለበትም ለራሱ እንዴ ምንም አያጨስም አሉኝ። ምክንያቱም ጭስ የለው ሽታ የለው አያውቁም። በምን ያውቃሉ? ክፍሉ ገብቶ ነው የሚያጨሱ እሱ። እኔ እኮ አሁን እጅ ከፍንጅ ስለያዝኩት ነው። ዝም ዝም በል እግሬሃለሁ። እስቲ አትሞት እናያለን። ውይ ፈጣሪ ምን አይነት እስቲ ህይወትና እስቲ ወይ ንገሩኝ እስቲ ምን አይነት አሽሽ ነው እንደዚህ አይነት አሽሽ ሽታ የሌለው ጭስ የሌለው ይኸው የሚያንፈራፍር እንደዚህ በጣም addicted ሆኗል ልጁ። እንዴ ይኸው ጭሱ አትመኑ። የሻንጣቸውን ፈተሻችሁ እዩ በደንብ ቤታችሁ ሲመጡ። እኔ እሱ እንደሚሆኑ ችለዋለሁ፣ በጊዜ ደርሼበታለሁ። እስቲ ሞት እንደው እናያለን። ወይ መድኃኒዓለም ደግሞ እንደዚህ አይነት አሽሽ አመጣችሁ።
ንጁ ቀስ እያልሽ ነው፣ ቀስ እያልሽ ንጁ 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 ንጁ።
ተረጋጋ ወንድሜ። እነዚህን የመሳሰሉ ማሮች የት እንደምታገኙ ታውቃለህ? ወሎ ሰፈር ከዳኒ ፕላዛ ጀርባ ጫካ ማር ብለህ ብትመጣ ቀምሰህ የፈለግከውን አይነት ማር መውሰድ ትችላለህ። በጣም አሪፍ መስተንግዶ አላቸው። ለማንኛውም እሺ ወንድሜ ጫካ ማር።
እስኪ አምጣው ወደዚህ፣ እስኪ አምጣው እስኪ።
በእናትህ በእናትህ እባክህ ተው።
ተው በቃ ተው፣ ተው በቃ።
ቤቱ መድኃኒዓለም አለ አልባሽ አጓች። ኧረ እባክህ ተው።
ተው በቃ ተው። ከአያቱ ጋር ስላደገ እኮ ትንሽ ከብዶት ነው። በቃ ተው።
የድሮ መሪ ነው
ያዙት፣ በቃ ያዙት።
የድሮ መሪ ነው። ታዲያ ምንድን ነው እንደዚህ አይነት ሰው በዚህ በሰለጠነ ዘመን እንዴ አውጡልኝ ይላል።
ምን ችግር ሆነ? ከአያቱ ጋር ነው። ተው በቃ አንተ ደክሞሃል ራስህ።
ከዚህ በኋላ እሱ ይሄዳል እንጂ አያት ይወጣሉ። ምን ማለት ነው? እንዴ በዚህ በሰለጠነ ዘመን መቃብር እንትን ላይ እንደዚህ አይነት ሰው ይዞ ነው።
አትበሳጭ። በቃ አንተም ደክሞሃል።
ምን ስጋቸው ተቀበረ፣ ነፍሳቸውን ምን ማስጨነቅ ምን ማለት ነው? በቃ አሁን እንትን ነው ሐውልት ቀጣይ ሳምንት እናሰራለን። አሁን የቀበ እንትኑ
ይኸው
ምንድን ነው?
200 ብር ያዛት።
200 ብር ማለት
ለሐውልቱ ደግሞ እንገናኝ። ራስህ ነው የምትሰራው።
800 ብር ተባባልን አይደል እንዴ? ሁለት የሚያግዙ ልጆች አሉ።
የምን 800 ነው አንተ?
እንዴት
የሞተ ሰው ይዘን መተን ለመቅበር 800 ብር ትላለህ? በላይ ይበቃል።
ከላይ ከላይ የሚያዘው ሊይዙ አይደለ? በእኛ ጉልበት ያዙ ያዙ፣ ችግር የለውም።
የምን ፍርቅ የምን ፍርቅ ነው የምትለው?
በነፃ ቀበርን ነው። ዝም ያዙ ያዙ ነው አይደለ?
አትፈልግም?
እሺ አባብዬ ጋር ሄዳለሁ። ስጋውን አስነስቼ ይኸውልህ የተሰጣ ጌሾ የተከመረ እህል ካላስወቃሁት ጌሾ ካላስጠበኩት ነው አይደለ?
ምን እያልክ ነው?
200 ብር ሳቀ አይደለ?
ይኸው ይሄንን
እና አንሳፍፈዋለሁ።
ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ።
ተዋርደ ንገሪን እንጂ ቆይ እስኪ በስሙ መግባት ይቻላል? ቆይ እስኪ ስሙ ምን ይገኝልኝ? መብርሃንን እኔ አላዝንላቸውም። ለምን ይሄ ነገር መከርን፣ ዘከርን፣ አልቅሰን ነገርን፣ ተዋልን ሊሰሙ ስላልቻሉ ገብታችሁ ጎብኝታችሁ ማስቆም መቻል አለብን ሁላችን።
ጎብኝታችሁ ዙ አረገችው። ጎብኝታችሁ ገብታችሁ ደስ
ይኸውልሽ የሚለው ልጆች ሀበሻ
አታርጊላቸው፣
HABSHA ሀበሻ ከዛ ሰረዝ ትጽፉና TikTokers የሚል link እንደገና TikToker ብላችሁ ከዛ መስመር አድርጋችሁ ከዛ
ሮሚዬ፣ አንዳንዴ እኮ ይኸውልሽ ምን አለ መሰለሽ attack ም ሊያደርጓቸው እንደዚህ አይነት ነገሮች ሊደረጉ ስለሚችሉ እነሱ
እንግርቷ ተነግሮ በማያልቀው ሀገራችን ውስጥ አሁን ደግሞ አዲስ አበባ የአዲስ አበባ የእግር ኳስ ፌዴሬሽን ማለት ነው ማስተዋል ወንደሰንን የፌዴሬሽኑ ምክትል ፕሬዚዳንት አድርጎ ሾሟታል። አርቲስት ሰራዊት ፍቅሬን ደግሞ ፕሬዚዳንት ሁነኝ ብሎ ጠይቆት አርቲስት ሰራዊት ፍቅሬ እኔ ብሎ ጥያቄያቸውን ውድቅ አድርጓል። ሀረገወይንንም ሾሟል። ብቻ ተአምር ነው የሆነብኝ ማለት ነው። እኔ ማስተዋል ወንደሰንን አንደኛ የአዲስ አበባ ስፖርት ፌዴሬሽን ምንድን ነው ስራው?
ከዛ ማስተዋል ወንደሰን ምንድን ነው የምትሰራላቸው? ምክትል ፕሬዚዳንት ስትሆን ለምሳሌ አሁን PR ከሆነች አንድ ነገር ነው። አምባሳደር ምናምን ካደረጉ ሌላ ነገር ነው። ምክትል ፕሬዚዳንት ምንድን ነው? አሁን ከስሯ ሰራተኞች አሉ ማለት ነው። አዲስ አበባ ስፖርት ፌዴሬሽን ውስጥ የሚሰሩ ሰራተኞች አሉ። ከዛ እነሱን ትፈርማለች ምናምን ነገር እንግዲህ ልታባረር ትችላለች፣ ልትሾም ትችላለች። ዋናው ሰውዬ ታሞ ወይ ሞቶ ምናምን ነገር ስራ ላይ በሌለ ሰዓት እንደ ዋናው ሰውዬ ሆና ልትሰራ ትችላለች። የአዲስ አበባ የስፖርት ፌዴሬሽንን ትመራለች ማለት ነው ማስተዋል ወንደሰን። እኔ ስለ ማስተዋል ወንደሰን ምንም አውቀው ነገር የለም፣ አርቲስት እንደሆነች ብቻ። ግን ዜናው ስር ምን ይላል? ገንዘብ ለማግኘት ነው የአዲስ አበባ ስፖርት ፌዴሬሽን ማስተዋል ወንደሰንን ምንድነው የሾመው ይላል። እና እንዴት ነው የአዲስ አበባ መስተዳደር ማስተዋል ወንደሰንን ምክትል ፕሬዚዳንት በማድረጉ ገንዘብ ሊያገኝ የሚችለው የሚለው ምንም ምን ያልገባኝ ማለት ነው። አዲስ አበባ ስቴዲየም አንገባ ማስተዋል ወንደሰንን ለማየት፣ ቴሌቶን አዋጡ ብትሉን አናዋጣ፣ እኔ አላዋጣ። ለምሳሌ ዝናው ከሆነ ወይ አንድ ሺህ ቲክቶከሮችንም ምናምን ነገር ለምን አሰበስቡ? በፕሬዚዳንትነት ደግሞ ዋንቲያን ቀጣይ ብትሾሙ ብቻ ብዙ ነገር ነው ውስጥ ያለው ልል ያልኩት ግን anyways ብቻ የዛሬው ትንቅርት ዜና ደግሞ ይህንን ይመስላል ማለት ነው። ይመቻቸው። መልካም የስራ ዘመን ይሁንልሽ ማስተዋል ወንደሰን፣ ይመችሽ።